ቀደምት የታሪክ ቅብብሎሽ ካላቸው የስነ ጥበብ ዘርፎች አንዱ ሙዚቃ ነው። እንደየማህበረሰቡ ልማድና እንደ ሕዝቡ የአኗኗር ዘዬ የሙዚቃ ማጀማመር ራሱን የቻለ ታሪክ እንዳለው ይነገራል። ታዲያ ይሄ ለዘመናት የሰዎችን ልቦና መሳብ የቻለ የጥበብ ዘርፍ በባህሪው አእምሮን ማነቃቃት ማስቻሉ ሰዎች ያለፍላጎታቸው ቢሆን እንዲሳቡ ያደርጋል። በቅርብ ጊዜያት ሙዚቃ ላይ የተደረጉ ጥናቶች እንደሚያመላክቱት ደግሞ የህፃናትን የንግግርና የቋንቋ ክህሎት ያሳድጋል ይሉታል። ህጻናት ሙዚቃ ሲያዳምጡ በእንቅስቃሴ ምላሽ መስጠታቸው ተፈጥሯዊ እንደሆነ ነው የሚነገረው። ሙዚቃ ማዳመጥ ልጆች በርካታ ነገሮችን እንዲማሩበት በር ይከፍትላቸዋል። በሙዚቃ አጋዥነት ልጆች ፊደላትን፣ ቃላትንና አረፍተ ነገሮችን እንዲገነዘቡ ያደርጋል። ይህ አይነት ስራ በአብዛኛው በቅድመ መደበኛና በመደበኛ ደረጃ ትምህርት ቤቶች ቢዘወተር መልካም እንደሆነም የዘርፉ ባለሙያዎች ያመላክታሉ። ህጻናት አፋቸውን እንዲፈቱ ስለ ቁሳቁስ፣ ስለ አካባቢያቸውና መሰል ነገሮች ያላቸውን ግንዛቤ ከፍ ለማድረግ ሙዚቃ ወሳኝ ነው። ከዚህም ባሻገር በአእምሮ ንቃታቸው ዝቅተኛ የሆኑ ልጆች እንዲስተካከሉና በትምህርታቸውም ጎበዝ እንዲሆኑ ሙዚቃዊ ትምህርቶች ቢሰጡ ተገቢ መሆኑን ባለሙያዎቹ ይጠቁማሉ። ሙዚቃ ማዳመጥ በርከት ያሉ የጤና ጥቅሞች እንዳሉትም ይነገራል። ሙዚቃ እንደ ባለሙያዎቹ አገላለጽ ከሆነ ከፍተኛ የመጨነቅ ስሜት ያለባቸው ሰዎች ሙዚቃን ሲያዳምጡ እንዲረጋጉ የማድረግ አቅም እንዳለው ይናገራሉ። ብዙ ሀሳብና ጭንቀት ባለበት ዓለም ላይ ሰዎችን ብዙ ጉዳይ ሊያስጨንቃቸው ይችላል። ሰዎች ለጭንቀታቸው እንደ መፍትሄ የሚጠቀሙበት ዘዴ ከሰው ሰው ቢለያይም ሙዚቃ ማዳመጥ ግን ፍቱን መድኃኒት እንደሆነ ይነገራል። ሙዚቃ ከፍተኛ የሆነ ጭንቀትን ያስወግዳልም ይላሉ። በተጨማሪም በሕክምና ተቋማት፣ በስራ ቦታና በሌሎች ስፍራዎች ሙዚቃ መጫወት ወይም ማዳመጥ የራሱ የሆነ ምት፣ ቅላጼና ስበት ስላለው ትኩረትን ይስባልም ይባላል። ከፍተኛ የሆነ ጭንቀት ያጋጠማቸው ሰዎች በራሳቸው ሙዚቃ ቢዘፍኑ ወይም ቢያዳምጡ እፎይታን እንደሚያስገኝላቸው ይነገራል። ሌላው ሙዚቃ ከማዳመጥ የሚገኝ ጥቅም ተብሎ የሚነገረው የአንጎል ህዋሳት እንዳይዳከሙ ማድረጉ ነው። በርካታ ሰዎች ለአእምሮ መሳትና እንዳይንቀሳቀሱ ለሚያደርግ የሰውነት ድካም ሊጋለጡ ይችላሉ። እንደዚህ አይነት የጤና ጉድለቶች እንዳያጋጥሙና የአንጎል ህዋሳት መዳከም ከተፈጠረም ሙዚቃ ለመጫወት መሞከር ወይም ማዳመጥ ወሳኝ መሆኑ ተነግሯል። ብዙዎቻችን በስራ አሊያም በተለያዩ ምክንያቶች አካላችንም አእምሯችንም ይዝላል። አጠቃላይ መነቃቃትን ለመፍጠር ሙዚቃ ማዳመጥ ጥሩ መፍትሄ ነው። እያንዳንዱ ሰው ካጋጠመው ድብርት ለመነቃቃት ሙዚቃ መጫወትን ወይም የሚወደውን ዘፈን ማዳመጥን በየዕለቱ ተግባራዊ ለማድረግ ይሞክራል። በአንዳንድ ቦታዎች በመሳሪያ ብቻ የተቀነባበሩ ሙዚቃዎችን ለድብርት ማስወገጃ ሲጠቀሙበት ይታያል። ለአካላዊም ሆነ ለአእምሯዊ መነቃቃት የራሱ ድርሻ አለው። ከዛም ባለፈ ሙዚቃን ማዳመጥ የማስታወስ ችሎታን ያሳድጋል። በተለያዩ ጊዜያት በህይወታችን ውስጥ ያዳመጥናቸው ሙዚቃዎች በድጋሚ በምንሰማበት ጊዜ ወደ ኋላ መለስ ብለን የተለያዩ አጋጣሚዎችን ለማስታወስ እንሞክራለን። ይህ ደግሞ አንጎላችን በአጠቃላይ የማስታወስ አቅሙ እንዲጎለብትና የመርሳት ችግር እንዲቀረፍ ያደርጋል። የተወሰነ የአእምሮ ጤና ችግሮችን ለማከምም ያገለግላል። ዘርፉ ለሕክምናው ዓለም የራሱ በጎ አስተዋጽኦ ስላለው የሙዚቃ ሕክምና መስጠት በተቀረው ዓለም ተጀምሯል። ሕክምናው በተወሰነ መልኩም ቢሆን በአእምሮ ውስጥ ባለው እሳቤና በውጭው ዓለም ባለው እውነታ መጣረስ የሚያጋጥመውን ስኪዞፍሪኒያ ህመምን ለማከም እንደሚያገለግል ይናገራሉ። ስሜትን ለማረጋጋት፣ የሀሳብን ሂደት ለማስተካከል ሙዚቃዊ ሕክምና ወሳኝ እንደሆነ እየተነገረለት ነው። ሌላው የሙዚቃ ማዳመጥ ጥቅም ማህበራዊ ግንኙነትን ከማጠናከር አንጻር ነው። የራሳቸው ሀሳብ ውስጥ የሚዋልሉና ከሰው ጋር ብዙ የመቀራረብ ልምድ የሌላቸውን ሰዎች ማህበራዊ ህይወታቸው እንዲስተካከል የማድረግ አቅም አለው። በተለይም በኮንሰርቶች ላይ ከሰዎች ጋር ተሰብስቦ መታደም፣ በጋራ ምርጫ ሙዚቃ ማዳመጥ ግለኝነትን ወደ ማህበራዊነት ለማሳደግ ፋይዳው የጎላ ነው። ሙዚቃ ማዳመጥ በሰዎች ላይ ያለው ጥልቅ ተጽዕኖ በሳይንሱ ዘርፍ ገና ብዙ ጥናት የሚጠይቅ እንደሆነም ይታመናል። እኛም በሌላ የጥበብ እይታ እስክንገናኝ ቸር እንሰንብት እንላለን።